السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዩ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው الحمد لله። إن شاء الله ዛሬ ኬክ ልሰራ ነው ማለት ነው። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። إن شاء الله ዛሬ እዚህ baking powder አዘጋጅቻለሁ። እዚህ ደግሞ አንድ ኩባያ ዱቄት፣ ስኳር፣ እንቁላልና baking powder፣ እዚህ ደግሞ زبدة አዘጋጅቻለሁ ማለት ነው፣ ቫኒላ። አሁን ወደ ማዘጋጀቱ እንሄዳለን ማለት ነው። መጀመሪያ እንቁላል እናደርጋለን ማለት ነው። 6 እንቁላል፣ ስድስቱን እንቁላልና አንድ ብርጭቆ ስኳሩን አንድ ላይ እንፈጨዋለን ማለት ነው። በጣም እስከሚልም ድረስ ስኳሩ አሳምረን እንመተዋለን። በደንብ መትቸዋለሁ ማለት ነው። እንደዚህ በሚሆን ሰዓት አንድ ብርጭቆ ዱቄታችሁን ትጨምሩበታላችሁ። ከዛም በመቀጠል ግማሽ ዝብደ ይህንንም በደንብ ትመታላችሁ። እንደዚህ ከመታችሁት በኋላ በደንብ ከተመታ በኋላ baking powder እና ቫኒላ መጨረሻ ላይ ታደርጋላችሁ። ሩብ ማንኪያ ቫኒላ፣ በትንሹ ማንኪያ አንድ ተግማሽ baking powder ትጨምራላችሁ። መልሳችሁ ትመቱታላችሁ ማለት ነው። እንደዚህ ከመታችሁት በኋላ خلاص ያበቃል ማለት ነው። እንደምታዩት ጨርሻለሁ ማለት ነው። እንደዚህ አድርጌ ስንያ ላይ አደራጅቻለሁ ማለት ነው። ከታች መጀመሪያ እንሸቅላለን። ቢያንስ 170 ቁጥር ላይ እናደርገዋለን ፍርናችንን። ይሄ ከታች ብቻ እናደርገዋለን ማለት ነው። እዚህ ጋር 170 ነው ያደረኩት ማለት ነው። እንደዚህ እናስገባለን። ከታች እናደርጋለን መጀመሪያ ቢያንስ ለ20 ደቂቃ ማለት ነው።
እንግዲህ እንዲህ እንደምታዩት ወጥቷል ማለት ነው። ብስሚላ። ይሄ ሁላችሁ እንግዲህ እንደምታዩት በጣም ቆንጆ ኬክ ወጥቷል። ሁላችሁም ሞክሩት፣ ትወዱታላችሁ ማለት ነው።